አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ አላውቅም ምን እንደተፈጠረ፣ እየተሰማ ነበረ የመሰለኝ። አሁን ይሰማችኋል ብዬ አስባለሁኝ። እስኪ ትንሽ ወንድሞችና እህቶች ገባ ገባ እንዲሉና እኔም ድምፁ እንደሚሰማ check ለማድረግ መግቢያዬን አሰማችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በጣም ይቅርታ አድርጉልኝ፣ በድጋሚ በዚህ መልኩ መጥቻለሁኝ። አሁን ግን ይሰማል በሉኝ። እንደሚሰማ ገምታለሁ አሁን። Okay፣ የዛሬው ሁለት ሀሳቦች ወይም ሁለት ፕሮግራሞችን ይዤላችሁ ነው የቀረብኩት። አንደኛውና የመጀመሪያው በኢትዮጵያ ጦርነት ላይ በቪዲዮ የተደገፈ የአልጀዚራ የዘገበው አንድ ፕሮግራም አለ። እሱን እናያለን። ከዛ ሌላ ደግሞ በግብጽ የጎርፍ መጥለቅለቅ ደርሷል የሚል ሀሳብ አለ። በነገራችን ላይ በጣም ብዙ ወንድሞችና እህቶች የተለያዩ ቪዲዮዎች ከግብጽ በኩል የኢትዮጵያን ዜና በተመለከተ በጣም ብዙ ልካችሁልኛል። ከዛ ውስጥ በአብዛኛው እንዳየሁት ምኞታቸውን እና አጉል ምኞታቸውን ኢትዮጵያ ላይ የተፈጠረው ይህ ጦርነት እንዲሆን የሚፈልጉትን ነገር እነሱ እንደ ፊልም እያቀናበሩ ነው የሚሰሩት። በጣም አሳዛኝ የሆነ እና ልክ ያልሆኑ ሀሳቦችን ነው የሚያንሸራሽሩት። ነገር ግን በተቻለን መጠን እኛ እንደዚህ አይነት ዜናዎች በተለይ ከዛ ከግብፁ ዓለም ላይ እና የግብፅና የአረብ ዩቲዩበሮች የሚመኟቸውንና እነሱ የሚፈልጓቸውን ነገሮች እኛ ላይ ስላወሩ ያ ነገር ኢንሻአላህ ስሜታችን ሊነካው አይገባም። አንዳንዶቹን አምጥቼ ያሳያችኋለሁ ምን አይነት ቪዲዮዎችን ከቻይና የድሮ የቪየትናም ላይ ምን ላይ የተደረጉ የጦርነቶች ሳይቀር እያመጡ ልክ እኛ ሀገር ላይ እንደተደረገ እያመጡ የሚሰሯቸው፣ እንደዚሁም ከግብፅና ከሱዳን አንድ ላይ ስምምነት ተደርጎ በደቡብ ሱዳን በኩል ኢትዮጵያን ሊወጉ እንደሆነ፣ ሌላም ሌላም በጣም አሰቃቂ የሆኑ ነገሮችን ይዘግባሉ። ግን አብዛኛው ወይም ሙሉ በሙሉ በሚባል ደረጃ በጣም ውሸት የሆነ ዜና ስለሆነ ልብ ልትሰጡት አይገባም ብዬ ልጠቁማችሁ ፈልጋለሁኝ። በተጨማሪ ከዚህ በኋላ መልስ የሚፈልጉትና ለነሱ አንዳንድ መነገር ያለባቸውን ነገሮች ኢንሻአላህ እያመጣው አሳያችኋለሁ። ሌላው ዛሬ በጣም የሚገርም የሆነ የመስር ወይም ግብጽ ላይ ጎርፍ ሰሞኑን በጣም ከ2 እና 3 ሳምንት በፊት በጣም ጎርፉ ሲያጠቃቸው ነበር እና ደብቀውት በጣም የሚችሉትን ያህል ምንም ነገር ሳይሉ ዋጥ አድርገውት አልፈው ነበር። ግን አሁን ከቁጥጥራቸው ውጪ ሆነው በተለይ ሰሞኑን በዘነበ ዝናብ አሌክዛንድሪያ ከተማዋ በጣም በጎርፍ ተጥለቅልቃ ሙሉ በሙሉ መንገዱ ተዘግቶ የተወሰኑት ቤቶችም በውሃ በጣም እንደተጎዱባቸው ሲያውቁ ሌላ ተቃዋሚዎች ያወጡትን ሚስጥር ብቻ ነው በትንሹ አይተን ወደ ዋናው የኢትዮጵያው ጦርነት ያልኩትን በተወሰነ ደረጃ የተዘገበውን አልጀዚራ ላይ እሱን አሰማችኋለሁኝ። እንግዲህ አረቦቹም ሆኑ አልጀዚራ ሌሎቹም እንዴት ነው የሚያዩት የእኛን አካባቢ አየር በተለይ ጦርነቱን በሚለው እሱ ላይ እመጣለሁ ኢንሻአላህ። ከዝናቡ ማስቀደም ቅር አይላችሁም እርግጠኛ ነኝ። የኢትዮጵያ የጦርነት ጉዳይ ምናምን ሆዳችሁን ቆርጦታል። የበለጠ እሱን መስማት እንደምትፈልጉ አውቃለሁ። ግን ቢሆንም ቻል አድርጉትና እችን እንስማ።
كعادتها كل عام تفضح الأمطار البنية التحتية لنظام عبد الفتاح السيسي. البلد كل مرة بتغرق في شبر مي.
النهارده ساعات قليلة جدا تعرضت ليها محافظة الإسكندرية لموجة من الطقس السيء والأمطار، واللي حاولت العديد أو حولت العديد من الشوارع الرئيسية.
በየአመቱ ግብፅን በኃይለኛው የሚወራት የሆነው ጎርፍ እንደተለመደው በዚህ አመትም ላይ በብዛት ጎርፍ አጥቅቷት ነበረ ይለናል። ይህን ዜና በጣም የፈለግኩበት ጉዳይ እኛ አገር የሚወርደውን ዝናብ እያንዳንዱን ሳይቀር ቆጥረው በቁጥር 950 ነጥብ ምናምን ቢሊየን ሜትር ኪዩብ ዝናብ ይወርድባታል ኢትዮጵያ እያሉ ስለሚነግሩን ነው። እና እነሱም ጋር የሚወርደውን ዝናብ እኛም መቁጠር እንጀምር ከሚለው ነው። እና በደንብ ቢታወቅ ደስ ይለኝ ነበረ እኛም ማወቅ ብንችል። ከዛ በኋላ ህዳሴው ግድብ አያስፈልጋቸውም፣ እኛም ህዳሴው ግድብ እንደማያስፈልገን፣ ስለዚህ ከጭቅጭቅ ነፃ እንሆናለን ማለት ነው። ስለዚህ ምን ያህል ጎርፍ እያጠቃቸው እንደሆነ የሙከሚሊን የሚባለው የራሳቸው የግብጽ ተወላጆች ወይም የግብጽ ሰዎች own የሚያደርጉት የእነሱ የሆነ ዜና ነው። ከቱርክ ሙከሚሊን በሚል ቴሌቪዥን ላይ ይህንን ያቀረበው።
والميادين فيها إلى مستنقعات وبرك مياه، وقفت حركة التنقل والمواصلات هناك. ده الخبر.
እንግዲህ በአጠቃላይ የአካባቢውን ውሃ መንገዱን በመዝጋት እንዲሁም ቤቶችን በማጥለቅለቅ ኃይለኛ የሆነ መዘጋጋት ፈጥረዋል ነው የሚለው።
الخبر بيتكلم عن الأمطار والطقس السيء اللي ضرب مدينة الإسكندرية، مما أدى زي ما قلنا لحالة من الطقس، لحالة من الفوضى هناك ووقوف.
እና ይሄም የወረደው የዝናብ ብዛት በጣም አካባቢውን መንገዱንና እንትኑን ዘግቶ አሁን ለመንቀሳቀስ እንዳስቸገራቸው ቅዳሜ ነው ትላንትና የወረደው ከትላንት ወዲያ የወረደው ዝናብ እስካሁን ድረስ ማለት ነው።
المواصلات. شهدت محافظة الإسكندرية في الساعات الأولى من صباح السبت سقوط أمطار بغزارة على كافة أرجاء المحافظة، ما أدى إلى غرق عدة شوارع في المحافظة نتيجة لتراكم مياه الأمطار. تزامنا مع سقوط الأمطار تداول مواطنون من المحافظة صورا على مواقع التواصل أظهرت غرق شوارع رئيسية في مناطق متفرقة في موجة من الطقس السيء ضربت المحافظة الساحلية. طيب.
እንግዲህ ይሄ በአጠቃላይ እስክንድርያና አካባቢዋን የመታ የሆነና በጣም ከፍተኛ የሆነ የጎርፍ አደጋ እንደነበረ ነው የሚያሳየን።
بعد ما قرينا الخبر تعالوا نشوف بعض المشاهد الحية للشوارع هناك اللي غرقت وفضحت تصريحات وشعارات نظام السيسي ببناء الدولة. اللي بيأكد كمان تهالك البنية التحتية للمحافظة، محافظة الإسكندرية، تصريحات المحافظ نفسه اللواء محمد.
ሌላው ራሱ ነው የሚመሰክረው እዚህ ላይ ምን ያህል እንዲህ አይነት ነገሮችን ራሳቸው እንደሚደብቁና እንደማያሳዩ ለሁለት ነገር፣ አንደኛ በእኛ በኩል ውሃ የላችሁም፣ ውሃ የሚባል አይመጣልንም ምናምን ብለው የሚያወሩትን ነገር፣ ሁለተኛ ለራሳቸው ደግሞ ፖለቲካ አገራቸው ውስጥ ይህንን የሚያክል የውሃ መቆጣጠር ስርዓት እኛ ጋር በጣም አለ፣ እናንተ ግን ውሃን በደንብ አትቆጣጠሩም እያሉ እኛ ጋር እኛን ሲወቅሱ፣ እነሱ ግን ውሃዎችን ምን ያህል መቆጣጠር አቅቷቸው አንዳንዴ ብክነት ውስጥ እንደሚገቡ ችግር ውስጥም እንደሚገቡ የሚያሳየው ሂደትን ነው የሚያሳየን።
الشريف إن الأمطار فاقت الطاقة الاستيعابية لشبكة الصرف الصحية.
እና በአጠቃላይ ያለው የውሃ ብዛት ያለውን የውሃ መውረጃ ቱቦዎች ምናምኖችን መቆጣጠር አልቻለም። እነሱን ሁሉ ከነሱ አቅም በላይ በሆነ መልኩ ነው ውሃው የመጣው ነው የሚለው።
طيب، محافظ الإسكندرية بيقول الأمطار فاقت الطاقة الاستيعابية لشبكة الصرف.
እንግዲህ ይሄ የራሱ የካውንቲው ወይም የክልሉ ኃላፊ በአስክንድሪያ የሚባለው አሊስክንድሪያ በሚባለው ክልል ላይ ከአቅማችን በላይ በሆነ አይነት መልኩ ውሃን መቆጣጠሪያ የተሰሩት የሆኑ ቱቦዎች የመሳሰሉት ሁሉ እንዳልቻሉት ነው የሚናገረው።
لو نحرك الخبر يا شباب بحيث أعرف الكلام اللي تحته.
እና ይህ እንግዲህ በአጠቃላይ ምን ያህል እነሱ እርስ በርሳቸው እዛው የሚነጋገሩት ምን ያህል infrastructure ኣቸው የከተማ አሰራራቸው የከተማ በአጠቃላይ የውሃ መቆጣጠር ስርዓታቸው ምናምን ምን ያህል የተበላሸ እንደሆነ እርስ በርሳቸው የሚያወሩት ነገር ነው።
دي صور من المحافظة. اللواء محمد الشريف محافظ الإسكندرية
እኛ አልሰማንም አሉ። ስለዚህ እናንተ አሁን አልሰማችሁም አሉ። እነሱ እርስ በርስ የሚነጋገሩት ግን ውሃ ምን ያህል እነሱም ጋር እንደሚወርድ አንዳንድ ጊዜ ሁሌም ባይሆን በጣም እንደሚወርድና የሚሉት ነገር ውሸት እንደሆነ በጎርፍም በየአመቱ እንደሚጥለቀለቁ የሚያሳየውን ነገር ነው ለእናንተም ላሳያችሁ።
بيقول إن كمية مياه الأمطار الغزيرة اللي تعرضت لها المحافظة في ساعة مبكرة من صباح اليوم السبت فاقت الطاقة الاستيعابية لشبكة الصرف الصحي المتهالكة على مدار السنين ومحطات الرفع. أنا مش هكمل كلام أكتر من كده، خلينا نكتفي بهذا القدر أو نكتفي بس بكلمة المتهالكة على مدار السنين ومحطات الرفع. يعني الشبكة بشهادة المحافظ بيقول إن هي متهالكة على مدار السنين، لكن على مدار السنين اللي فاتت كنا بنبني البلد، بنبني إيه؟ بنبني قصور، مش عشان حد، ده عشان مصر. لكن شبكة الصرف الصحي بتاعت اسكندرية أو غيرها مش تبع مصر، مش تبع القصور.
እንግዲህ በአጠቃላይ ችግሮችን እንደዚህ ካየን ይበቃኛል።
محافظات تانية مش بس الإسكندرية، محافظات تانية الأمطار
አሁን ወደ አልጀዚራው እንሂድ። እንግዲህ ብቻ ሁላችሁም እንድትረዱልኝ የፈለግኩት በዚህ እንትን ላይ በዚህ ቪዲዮ ላይ የግብጾቹ ጉዳይ ላይ በስር መሬት ውስጥ ያለ በጣም ብዙ ውሃ አላቸው። ዝናብም ሲመጣና እንደዚህ በየአመቱ የተወሰነ ጊዜ ብዙ ጎርፍ ጥቃት እንደሚያደርስባቸው ባለፈው ወርም ነበረ። እንግዲህ አሁንም በጣም በትንሽ ልዩነት በጣም ብዙ ጎርፎች አስተናግደዋል። ግን ያንን ሁሉ ማንም ስላልቆጠረው ብቻ እኛ ላይ ነው የእኛን ዝናብ ብቻ ነው የሚቆጥሩት። Okay፣ አሁን ወደ ሁለተኛው ዜና ልሂድ። ሁለተኛው ዜና የጦርነቱ ዜና ነው። ማለት በኢትዮጵያ የትግራይ ክልል ላይ ያሉ ባለስልጣኖችና በኢትዮጵያ መካከል የሚደረገው ጦርነት በተመለከተ እንግዲህ መጀመሪያ ዜናውን በቀጥታ ላሰማችሁ።
أعلن الجيش الإثيوبي أن قواته سيطرت على مزيد من المناطق غرب إقليم تيغراي، حيث تستمر المواجهة العسكرية.
በኢትዮጵያ መንግስት በኩል የምዕራብ ትግራይ አካባቢ ያለውን በሙሉ በቁጥጥር ስር እንዳዋሉ የኢትዮጵያ መንግስት ቃል አቀባዮች አስታውቀዋል ነው የምትለው።
بين الحكومة الفيدرالية وجبهة تيغراي بشمال
በኢትዮጵያ መንግስትና እንደዚሁም በትግራይ ክልል ባለስልጣናት መሀል ያለው ጠብ ማለት ነው።
إثيوبيا. وقال اللواء محمد تسمى المدير العام لقوات الدفاع الإثيوبية أنه تمت السيطرة على مناطق ميدالي ودنشا وباكر ومطار مدينة حمرة وطريق حميرة المؤدي إلى السودان، مشيرا إلى أن المواجهة العسكرية مستمرة بشكل مكثف غرب الإقليم. دنشا وباكر ومطار مدينة قوات الدفاع الإثيوبية أنه تم.
ይህንን ቪዲዮ እንደገና እንድታዩት።
أعلن الجيش الإثيوبي أن قواته سيطرت على مزيد من المناطق غرب إقليم تيغراي، حيث تستمر المواجهة العسكرية بين الحكومة الفيدرالية وجبهة تيغراي بشمال إثيوبيا. وقال اللواء محمد تسمى المدير العام لقوات
እንግዲህ የጀነራል መሐመድ ተሰማ ነው ያለችው። በተነገረው መሰረት በእነሱ በኩል እንደተነገረን ይህ በምዕራብ ትግራይ ክልል አካባቢ ያሉትን የኤርፖርት እንደዚሁም የተለያዩ አካባቢዎችን በቁጥጥር ስር አውለናል የሚል የኢትዮጵያ ዜና እንዳለ ነው።
الدفاع الإثيوبية أنه تمت السيطرة على مناطق ميدالي ودنشا وباكر ومطار مدينة حمرة
ሁመራ፣ ዳንሻ እና ሌሎችም አሁን የጠቃቀሳቻቸው አገሮች በሙሉ ማለት ነው በቁጥጥር ስር እንደዋሉ ነው የሚነግሩን።
وجبهة تيغراي بشمال إثيوبيا. وقال اللواء محمد تسمى المدير العام لقوات الدفاع الإثيوبية أنه تمت السيطرة على مناطق ميدالي ودنشا وباكر ومطار مدينة حمرة وطريق حميرة المؤدي إلى السودان، مشيرا إلى أن المواجهة العسكرية مستمرة بشكل مكثف غرب الإقليم. من جانبه قال رئيس إقليم تيغراي الإثيوبي دبرسيون جبرا ميكائيل إن محاولة لوقف القتال مع القوات الاتحادية وبدء التفاوض ستكون أمرا جيدا.
በትግራይ በኩል ደግሞ ዶክተር ገብረ ሚካኤል ወይም ደብረ ጽዮን ገብረ ሚካኤል በክልላችን ለሚመጣው ነገር መከላከላችንን እንዳለ ሆኖ ነገር ግን ወደ እርቅ ብንመጣ ጥሩ ነው የሚል ሀሳብ እንዳላቸውና መስማማት አለብን ምናምን የሚለውን ጥሪ እያሰሙ እንደሆነ ነው የሚነግሩን።
لكنه شدد في تصريحات لرويترز أن الإقليم سيواصل الدفاع عن نفسه إلى أن توافق السلطات الاتحادية على التفاوض. وأضاف أن الحكومة المركزية فقدت سلطتها في الإقليم وأنها ما زالت تقصف بعض الأهداف بالطائرات.
በተለያየ ቦታዎች ላይ አላማ ወይም ኢላማ አድርገው በሀገራችን ላይ አንዳንድ ቦታዎችን እየመቱ ነው የዋናው መንግስት ፌዴራሉ ማለት ነው። እናም መከላከላችንን እንቀጥላለን፣ ግን እርቅ ብንፈጥር ወይም ደግሞ ብንስማማ ጥሩ ነው የሚል ሀሳብ ለሮይተርስም አቅርበዋል ነው የምትለው።
ودعا رئيس الوزراء الإثيوبي أبي أحمد في خطاب متلفز المجتمع الدولي إلى ضرورة تفهم سياق العمليات العسكرية التي تقوم بها حكومته في إقليم تيغراي.
በዚህ አጋጣሚ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጊዜ እንስማው።
العمليات العسكرية التي تقوم أحمد في خطاب متلفز المجتمع الدولي إلى ضرورة تفهم سياق العمليات العسكرية التي تقوم بها حكومته في إقليم
በኢትዮጵያ በኩል ይህንን አይነቱን ጦርነት ለማድረግ የተገደደችበትን ሁኔታ የዓለም መንግስታት እንዲረዱላትና እንዲያውቁላት የሚል ማሳሰቢያ ሰጥተዋል።
تيغراي. وأشار إلى أن الدستور يفرض على الحكومة الحفاظ على سيادة القانون وأن العمليات
በኢትዮጵያ የህገ መንግስቱን የመከበርና የኢትዮጵያን ሉዓላዊነት የማስከበር ሂደት ግድ ብሎን የምንወስደው እርምጃ መሆኑን የዓለም አቀፍ መንግስታት እንዲረዱልን ሲል ጠቅላይ ሚኒስትር ዶክተር አብይ አስታውቀዋል ነው።
تتواصل لتحقيق ذلك مع الأخذ في الاعتبار سلامة المواطنين في الإقليم.
በክልሉ የሚኖሩ ሰዎችን ሰላም ባስከበረ መልኩ የህግ ማስከበሩ ሂደትም ግን የሚቀጥልና የማይቋረጥ መሆኑን አበክረው ተናግረዋል ነው የምትለን።
أدعو المجتمع الدولي إلى فهم السياق والانتهاكات المستمرة من قبل جبهة تيغراي والتي
በትግራይ ክልል ውስጥ የህግን መጣስ ጉዳይ ያደረጉ የሆኑና አንዳንድ አላስፈላጊ የሆኑ ነገር የሰሩትን አካላቶች እየተጋፈጥን ነው።
قادت الحكومة الفيدرالية إلى تنفيذ عمليات إنفاذ القانون لوضع حد للإفلات من العقاب بشكل نهائي.
በፍጹም በሚያደርጉትና ባደረጉትም ጥፋቶች ሊገባቸው ወይም የሚገባቸውን የሆነ ቅጣትም ሆነ ወይም ስርዓት የማስያዝ ስራ ማድረግ እናደርጋለን ወይም ደግሞ ያንን መፈጸም ግድ ይለናል ነው የሚሉት።
سيما أنها أضحت تساهم في زعزعة استقرار البلاد والمنطقة.
ምክንያቱም እንዲህ አይነቱ አካሄድ የሀገሪቱን ሰላምና አካሄድን የሚያውክ ከመሆኑ የተነሳ ነው።
لقد دفع الشعب الإثيوبي ثمنا باهظا بسبب إجرام هذه المجموعة.
በእነዚህ ሰዎች ወይም ግለሰቦች ምክንያት በዛ አካባቢ ያለው የሰላምና የመረጋጋት ሂደት ጥያቄ ውስጥ ወድቆ ነበረ ነው የሚሉት።
جميعنا نستحق السلام والاستقرار.
ሁላችንም ሰላምና መረጋጋትን እንመኛለን።
يفرض الدستور على الحكومة الحفاظ على سيادة القانون.
በህገ መንግስቱ ወይም ህገ መንግስቱን የማስከበር ኃላፊነት ደግሞ በ central ወይም ማዕከላዊ መንግስት ላይ ኃላፊነት የተጣለበት ጉዳይ ነው።
نظل ملتزمين بهذه المهمة من خلال أداة حالة الطوارئ مع العناية
ስለዚህ በዚህ ጉዳይ ላይ ይህንን ነገር እስከምናስከብር ድረስ በ emergency ወይም በዚህ በጦርነት ሁኔታ ላይ እንቀጥላለን።
القصوى بسلامة أمن المواطنين في إقليم تيغراي.
በአጠቃላይ የትግራይን እንደዚሁ የደህንነት ወይም የሰላም ማስከበር ሂደትን በተመለከተ በተቻለን መጠን ሰላማዊ ሰዎች ሳይጎዱ እናስቀጥላለን ነው የሚለው። እንግዲህ ዜናው ይህን ይመስላል። በጣም ብዙዎች እና ይህንን ቪዲዮ ድጋሚ ማየት የሚፈልጉ ይመስለኛል አንዳንድ ወንድሞቼ ልታዩ ትችላላችሁ። የተወሰነ በጦርነቱ ላይ የተወሰዱ እንትኖች ናቸው፣ footage ኦች ናቸው። አዎ ይህን ይመስላል። እንግዲህ በአጠቃላይ ወንድሞቼ እህቶቼ የአረቡ ዓለም ላይ ያለውን እይታ ከዛም ከዚህ የሚዘግቧቸውን ለእናንተም ከማሳወቅ አኳያ ነው። ብዙዎች በዚህ ጉዳይ ላይ የተለያዩ ሀሳቦች፣ ትምህርቶች ምንድነው ልናስብ የሚገባው እና ምን ልናደርግ እንችላለን ብላችሁ የምትጠይቁ ሰዎች አላችሁ። በእኔ በኩል እንደ ማንኛውም ኢትዮጵያዊ ሁሉንም ነገር ከርቀት እንደሚያይ ግን በሃይማኖታችን በተማርነው መሰረት በሀገራችን ላይ እኔ እስከሚገባኝ ድረስ ሁለት ኃይል ሊኖር አይችልም። ሁለት መንግስት ሊኖር አይችልም። እሱ ብቻ ሳይሆን በዓለም ላይ አላህ ስብሓነሁ ወተዓላ በቁርአን ላይ ሁለት ጌታ ቢኖራችሁ ኖሮ ምድር በሙሉ ትጠፋለች ነው የሚለው። ስለዚህ አንዱ ኃይል እጅ ሰጥቶ ተመካከራለው፣ ወርዳለው የመሳሰሉት ካለ ያ በጣም መልካም ነገር ነው። ግን ውጥረት እና ሁለቱም ግን እንደ መንግስት አክት እያደረጉ ግን ሀገራችን ላይ መኖር አይቻልም። ይሄ ነው ትክክል፣ ይሄ ነው ትክክል አይደለም የሚለው ውስጥም አልገባሁም። ያም ባይኖርም ማለት ነው። ሌላው ቀርቶ ሀቀኞች የሆኑ ሰዎች እንኳን ቢኖሩ ነገር ግን መንግስት በማዕከላዊነት የተቀመጠው መንግስት አንድ ነገር በሚያዝበት ወቅት ወይም በሀገሩ ላይ አንድ ነገር እንዲፈጸም በሚፈልግበት ወቅት ያንን ደግሞ አልፈጽምም ወይም ደግሞ መንግስትነቱንም አልቀበልም የሚሉ አካሎች ባሉበት ወቅት ሀገር ሰላማዊ እንደማትሆን ግን ሁላችንም እናምናለን። ይሄ በዓለም ላይ ያለ ተሞክሮ ነው። ለምሳሌ በእስልምናው ዓለም ላይ ስንሄድ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የተወሰኑ ሰዎች እነ አልይን ለምሳሌ አንታዘዝም ብለው ያፈነገጡበት ሁኔታ ነበር እና ወንድሞቻችን ናቸው ግን አጥፍተዋል፣ ስርዓት መያዝ አለባቸው ብለው ግን ተዋግተዋቸዋል፣ ወደ ህግ አምጥተዋቸዋል። ስለዚህ ከዚህ አንግልም ማየት ግድ ይለናል። የግዴታ እገሌ ጥፋተኛ ነው፣ እገሌ ወንድሜ አይደለም፣ እገሌ እንዲህ ነው፣ በዘር በመሳሰሉት ልንከፋፍል እንዳንሞክር አደራ። ግን በማንኛውም ሁኔታ ግን ሰላምን፣ ደህንነትን፣ መረጋጋትን የሚያጠፉ የሆኑ አይነት አካሄዶችን ለብቻው መሄድ የሚፈልግ የሆነ አካል ካለ ምንም ሀቀኛ ነኝ እንኳን ብሎ ቢሰማው ያ አካል ከዋናው በሀገሩ ላይ የተቀመጠውን ህግና ህገ መንግስት ወይም ደግሞ በማንኛውም ሁኔታ ሀገርን አረጋግቶ ሊይዝ የሚገባውና መከላከያው የመሳሰሉት ሁሉ በእጁ ያሉት በአብዛኛው ህዝብ የሚደገፈው የሆነው አካል ከሱ ጋራ በስምምነት እንደውም አንዳንድ ጊዜ የግሌን ጉዳይ፣ የግሌን ስልጣን፣ የግሌን አንዳንዴ አስተያየት ጥሩ እንኳን ቢሆን መተው ግድ ነው የሚለን በእንደዚህ አይነት በተለይ ሀገራችን ላይ በተፈጠረው ጉዳይ። ስለዚህ በዚህ ሁኔታ ላይ ግን አደራ ምለው እኔ እንደ አንድ በጉዳዩ ላይ እንደው ምክር መስጠት አለብኝ ካልኩኝ ሁላችንም ትልቁ ነገር በዘር እዚህ ውስጥ እኛ እጃችንን ማስገባት የለብንም። የትግራይ ወንድሞቻችን የተጋባናቸው አሉ፣ የተዋለድናቸው አሉ። የትግራይ ወንድሞቻችን እንደኛው ወንድሞቻችን ናቸው፣ እንደኛው ሰዎች ናቸው። መልካም ህይወትን ልንመኝላቸው ይገባል። ምንችለውን ሁሉ ልናደርግላቸውም ይገባል በምንችልባቸው ሁኔታዎች ላይ ማለት ነው። ለምሳሌ በዚህ ጦርነት ጊዜ ምናልባት የመሰደድ የመሳሰሉት ነገሮች ተፈጥሮ በእኛ ክልሎች ሰላማዊ በሆኑ አካባቢዎች ላይ ቢመጡ እነዛን ሰዎች ማቀፍ፣ መደገፍ እና መንከባከብ የሁሉም ሰው ግዴታ ነው ብዬ አምናለሁኝ። በርቀት ያለነው ሰዎች እንደዛው በዚህ ጦርነት ምክንያት የተጎዱ ሰዎች፣ ቤተሰቦች ወይም ከተለያዩ ለምሳሌ ከትግራይ ጋር ያያያዛቸው የሆነ ንግድ የተበላሸባቸው በግል የምናውቃቸው የሆኑ ወገኖቻችን፣ ወንድሞቻችን፣ እህቶቻችንን መርዳት በእስልምናውም ሆነ በማንኛውም ትክክለኛ አይምሮ ያለን ሰዎች በሙሉ በክርስትናውም ሃይማኖት መረዳዳት የሚለውን መንፈስ ይዘን መረዳዳት አለብን። ስለዚህ ይህን አጋጣሚ በዘር በተለይ መጣያ ማድረግ የለብንም። ነገር ግን በመንግስትና በሌላው ማንኛውም አንድ መንግስት ጋራ ቅራኔ ውስጥ የገባ አካል በምን መልኩ ነው ሊፈታ የሚገባው የሚለው ላይ አቅሙ ያለው ታላላቅ ሀገራት የሚባሉ ሊሆኑ ይችላሉ። አስታራቂ አካል ነን ብለው ኃይል የእውነት ኃይል ያለው ካለና መጫን የሚችለውን አድርጎ አንተም ተው አንተም ተው ብሎ ያን ነገር ማስቀረትና ወደ ተሻለ ነገር ማምጣት ከቻለ እሰየው፣ በጣም ደስ የሚለን ይሄኛው ነው። ምክንያቱም ሁለት ወገኖች ችግር ውስጥ በሚገቡበት ወቅት ይላል ቁርአኑ በመካከላቸው አስታርቁ። ከዛ ግን ያመፀ ካለ ግን ያመፀውን አካል ከዚህ ከሚታመጽበት ጋራ ሆናችሁ አብራችሁ አጥቁት ነው የሚለው። ሁለቱም ሙእሚን ሆነው እያለ ነው ቁርአኑ ላይ። ወኢን ጣኢፈታኒ ሚነል ሙእሚኒን እቅተተሉ። እኔ ከቁርአኑ ነው የምማረውና እነግራችኋለሁ ይሄንን። ሁለት አማኞች እንኳን ጠቡስ ቢገቡ በማስታረቅ ጊዜ ያጠፋውን አካል ተው ብላችሁ መጫንና እምቢ ካለ ግን ከዚህ ከሌላው ጋር ሆናችሁ ያን ስርዓት እስኪይዝ ድረስ አብራችሁ ታገሉት ይላል። ያ ማለት ግን ያ ሰው ልክ አይደለም ማለት ላይሆን ይችላል። አስተሳሰቡ ጥሩ ሊሆን ይችላል። ለሀገር ጥሩ የሚያስብ ሊሆን ይችላል። እሱ አያገባንም። ግን ሁለት መንግስት ግን አንድ ሀገር ውስጥ ሊቀመጥ አይችልም። ሁለት ኃይል እየተጓተተ ግን የእኛን ሰላም ሊያሳጣን አይችልም በፍጹም። ይሄን ነው በትክክል ልንረዳ የሚገባው። ስለዚህ ከድጋፍና ካለመደገፍ ጉዳይ ሳይሆን የሀገራችን ሰላም ሊረጋገጥ የሚችለው አንድ መንግስት ብቻ ሲኖር ነው። ያ መንግስት የሚሰማ፣ ያ ምናልባት ጥፋት ካለበት ያ መንግስት የሚመከር፣ እናም የተለያዩ ሰዎች በተለያየ መልኩ ያንን ጥፋቱን የሚያርምበትን አካሄድ መሄድ አለባቸው ግዴታ። እኛ አንዱ አካል ነን። እኛ መንግስት ለምሳሌ በሻሸመኔ ጉዳይ ላይ፣ በአንበጣው ጉዳይ ላይ፣ በጎርፍ በአፋር ጎርፍ ጉዳይ ላይ በመሳሰሉት ደከምክ፣ በደንብ አልሰራም፣ ለምን ምናምን ብለን ጮኸናል ሁላችንም። እና ደከመ በምንልበት ጉዳይ ላይ መንግስትን ተው እንጂ እንዲያደርግ ብሎ መናገር ልክ ነው፣ ግን በአደብ ነው። በአደብ ሀገርን በማያፈርስ አካሄድ ነው መሄድ የምንችለው ማለት ነው እንጂ ሀገርን በሚገዳደር መልኩ እስኪ ምን አገባ ምን ታመጣለህ በሚል አካሄድ የሚሄድ አካል ካለ ግን በኢትዮጵያ ላይ በእርግጠኝነት ኢትዮጵያችን አደጋ ላይ ትወድቃለች። ስለዚህ ከምንም ከፖለቲካ angle አይደለም የምናገረው፣ ከሰላም angle ነው የምናገረው። ሰላም እንዲሰፍን አላህ ቁርአን ላይ ምን ይለናል? ለምሳሌ በነ ሱለይማን ጊዜ ያለውን ታሪክ ሲገልጽልን ነቢዩላህ ሱለይማን ሰባ የምትባለው እንግዲህ ንጉስት ሳባ የምትሏት ሌሎቻችሁ በየመን አካባቢ የሆነ ቦታ ላይ የራሷን ግዛት ይዛ የምትኖር ናት። ሱለይማንን አልነካችም፣ ምን አላረገችም። ግን በምትኖርበት ቦታ ላይ ፀሐይ አምላኪ ናቸው የመሳሰሉ የራሳቸው የሆነ ስርዓት አላቸው። ነቢዩላህ ሱለይማን ግን ወደ እነሱ ስርዓት እንዲገቡ፣ ምክንያቱም ዓለምን እንዲገዛ አላህን ለምኖ ሱለይማን ወይም ሰለሞን ፈቅዶለታል አላህ። ከዛ በኋላ ምንድን ያላት ለንግስት ሳባ፣ እባክሽ ነይ ከኛ ጋር ተቀላቀይ ሲላት እምቢ አለች። እምቢ የሚሉ ግሩፖች ተፈጠሩ ከእሷ ጋር ማለት ነው። ግን ምን ብላ ነው አደብ ያሳዘቻቸው? እነሱ ምን ይላሉ ይላል ንግስት ሳባ፣ መጀመሪያ እስኪ ላማክራችሁ አለቻቸው። ይሄን በደንብ ስሙኝ። ላማክራችሁ አለቻቸው ይላል። ላማክራችሁ፣ ሱለይማን የሚባለው ሰው ደብዳቤ ላከልኝ። ይሄ ደብዳቤ بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين፣ እጅ ሰጥታችሁ እኔ ጋ ኑ ብሎ ጻፈልኝ ደብዳቤ፣ ምን ይመስላችኋል ሲሉ አንዳንድ ትዕቢተኛ ትዕቢት የወጠራቸው አንዳንድ የሶለሞንን ንግስና ማያቁ፣ ምን ያህል ከባድ እንደሆነ ማያቁ ምን አሉ ይላል፣ نحن أولو قوة وأولو بأس شديد والأمر إليك፣ እኛ እንደምታዩ በጣም ጡንቻኛ ነን፣ በጣም ኃይል አለን፣ ይምጣ ምናምን ብለው መፎከር ጀመሩ ይላል። በዚህ ወቅት ግን እሷ ግን ያለችው ምንድን ነው? እና እናንተ አንቺ ያልሽውን ነው ግን የምንታዘዘው፣ ምክንያቱም አንቺ ነሽ ንግስታችን ሲሉ ምንድን ነው ያለችው እሷ? إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة ይላል። ምን ማለት ነው? እነዚህ አንዳንድ ንጉሶች የሆነ አገር ጋር conflict ውስጥ ከገቡ ወይም ማይሆን ነገር ውስጥ ከገቡ አገሩ ላይ ገብተው ያንን ንግስናቸውን ለማስከበር ሲሉ አገር ሊያበላሹ ይችላሉ። እና በዚህ መሀል ህጻናት፣ ሴቶች ወይም ሌላ ሰዎች ሊጎዱ ይችላሉ። እንደዚሁም የተከበርን የሚሉ ሰዎችም ተዋርደው በጣም ማይሆን ውስጥ ይገባሉ። ስለዚህ ብንስማማ ነው የሚሻለው ብላ ንግስናዋን ትታ ነው። እንግዲህ በጣም ጥበብ ያለው ሰው እንዲህ ነው የሚያደርገው። ስለዚህ አንድ ምናልባትም በትግራይ ክልል ላይም ይሁን በምን መንግስት ሆኜ ምናምን እቆያለሁ የሚሉት ሰዎች እንደኔ እንደኔ ከመንግስት ጋር፣ ከትልቁ መንግስት ጋር ግብ ግብ ውስጥ ከሚገቡ፣ አመለካከታቸው ምንም ይሁን ምን፣ ለሀገራቸው የሚያስቡት ምንም ይሁን ምን፣ ነገር ግን ትክክለኛው አካሄድ ከመንግስት ጋር በትክክል ተስማምተው በሆነ ነገር አድርገው ለሀገር ሲሉ ቢያንስ የክልላቸው ህዝብ ራሱ እንዳይጎዳ፣ አሁን እነሱ የሚያለቅሱለት እንዲህ ሊጎዳ ነው ልንሞት ነው ምናምን የሚሉት ሰው ራሱ እንዳይጎዳ ሲሉ ንግስናውን ቢተውት ነው የሚሻላቸው ብዬ ነው የማምነው። ይሄን ነው ያደረጉት። ለምሳሌ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ሰሓባዎች ውስጥ እንደነ ሙዓዊያ፣ ከሙዓዊያ በታች እነ የዚድ የሚባሉ በጣም ኃይለኛ ሰዎች ነግሰውባቸው ነበር። ግን አይፈልጓቸውም። ባይፈልጓቸውም ግን እኛ እነሱን ተቃርነን በጣም ብዙ ጦርነት ከሚፈጠር፣ ህዝብ ከሚሞት ምናምን ብለው ወረድ ብለው አንዳንዴ ከነሱ ጋር ሰርተዋል። ከዛ በኋላ አስተካክለውታል። ስለዚህ አሁንም በሀገር ላይ እንደው የፈለገ ጥሩ ያልሆኑና የማይስማሙን ነገሮችን በምናይበት ወቅት ያንን የማይስማማንን ነገር ለማስተካከል የምንሄድበት መንገድ መጥፎ መሆን የለበትም። የሰው ደም፣ የሰው ገንዘብ፣ የሰው ንብረት፣ የሰው አካል የሚያጠፋ መሆን የለበትም። ስለዚህ ይህን ተረድተን በአገር ላይ አንድ መንግስት፣ አንድ ኃይል፣ አንድ አስተዳደር ብቻ ከላይ ወርዶ ወደ ታች የሚሄድ ነው የሚያስፈልገው። ያ ነገር ግን ልክ አይደለም የምንላቸውን ነገሮች ለማስተካከል የምንሄድበት መንገድ ደግሞ ያኒ ጥሩ የሆነና ትክክለኛ መሆን አለበት። ለዚህ ነው እንደነ እብኑ ተይሚያ ረሒመሁላህ አንድ ምሳሌ ልስጣችሁና አበቃለሁኝ። በጣም ታላቅ ዓሊም ናቸውና የሆነ አካባቢ ላይ ወታደሮቹ በጣም አስቸጋሪዎች ነበሩና መጠጥ እየጠጡ እየሰከሩ ሰው ያስቸግራሉና ግን እኛ እኮ ታዲያ ኃይል አለን፣ ለምን እነዚህ ሰዎች ስርዓት አናስይዛቸው ምናምን ሲል፣ no no፣ እኛ እየሄድን ነው፣ ሌላ አካባቢ እየሄድን ነው። ስለዚህ እኛ ስንሄድ እነሱ እኮ በጥላቻ እኛ ባደረግነው ምክንያት ሴቶቹን ሄደው ያጠቁብናል። እንደዚህ ማሰብ፣ consequence ኡን ማሰብ አለብን እንጂ አይ እኔ እንዲህ ስላረኩኝ የሆነ ጀብደኝነት ተሰምቶኝ የሆነ ነገር አድርጌ ከዛ በኋላስ የሚለው ነው። ከዛ በኋላ ሀገር እንዴት ነው በሀገርነት የምትቀጥለው? ስለዚህ ይህንን ማሰብ ግድ የሚል ይመስለኛል እንደ ሁላችንም። ስለዚህ የድጋፍ ያለ ድጋፍ ነገር አይደለም። ይሄ ኳስ ጨዋታ አይደለም። እገሌን እገሌን የሚባል ነገር አይደለም። ብዙ ነገሮች ላይ የሆኑ ሰዎች ትክክል ሊሆኑ ይችላሉ። በተወሰኑ ነገሮች ላይ ደግሞ ትክክል ላይሆኑ ይችላሉ። መንግስት በብዙ ነገር ላይ ትክክል ሊሆን ይችላል። በሆነ ጉዳይ ላይ ደግሞ መንግስት ትክክል ላይሆን ይችላል። ነገር ግን አሁን ቅድሚያ የምንሰጠው ግን የምንቀመጥባት መሬት እንዴት ነው የምትሆነው ነው። ለምሳሌ ዓሊ ብኑ አቢ ጣሊብ ኸዋሪጅ የሚባሉ ሰዎች ነበሩ። ምን ማለት ነው? የተወሰኑ ሰዎች የእሱን አገዛዝ አንደግፍም ብለው ወጥተው ልክ አይደለህም ብለው በጣም ይወቅሱት ነበር። ግን ወንድምነታቸውን አምኖ ሁም ኢኽዋኑና ይላል፣ እነሱ ወንድሞቻችን ናቸው፣ ግን በገው አለይና፣ ግን ስልጣናችንን የሚገዳደርና በአንድ አስተዳደር ስር ሰዎች እንዳይሄዱ የሚያደርግ የሆነ ስርዓት ሊያመጡብን ሆነ፣ ስርዓት አልበኝነትን ሊያመጡብን ሆነ። ማንም ሰው እንደፈለገ ተነስቶ ነገ መንግስት የለንም ብሎ አገር ውስጥ እንደፈለገ እንዲሆን የሚያደርግ ስርዓት ሊያመጣ ሆነ። ስለዚህ እንደዚህ አይነት በሚሆንበት ወቅት እነሱ ከሽርክም አምልጠዋል፣ ሙናፊቅም ናቸው አንልም፣ መናፍቃንም አይደሉም። ነገር ግን አንዳንድ አስተሳሰቦቻቸው ተበላሽቶ በዛ ስርዓት እያለፉብን ነውና ማስተካከል አለብን በሚል ነው የሄደው። ስለዚህ ይህ አይነቱ ብዙ ታሪኮች አሉ። ቁርአን ውስጥም አስተምህሮቶች አሉን። የተለያዩ ታሪክም አስተምሮናል። እንደ ለምሳሌ እኛ በሩሲያ ለምሳሌ ወይም ሱሪያ ላይ ሐፊዝ አልአሰድ፣ አሰድ ልክ ነው ብለን አናምንም። አሰድ ያደረገው ነገር በጣም ብዙ ነው። ግን የተቃወሙት ሰዎች እሱን ለማውረድ በሄዱበት ሂደት ግን በጣም ብዙ ጥፋት ሰርተዋል። ይኸው 400,000 ከዛ millions ከዛም እያለ እያለ ሰው እንዳለ ወደ ጦርነት ሄደ። ከዛም በኋላ ወደ ስደት ሄደ። ኢትዮጵያ ሳይቀር የመጡት ሶሪያኖች ለኛ መማሪያዎች ሊሆኑ ይገባል። የመን እንደዛው፣ ራሱ ግብጽ እንደዛው። አሁን ላይ ኢራቆች ምን አለ ሳዳም በመጣ ብለው ዱዓ ያደርጋሉ። አሁን ያሉት ኢራቆች ወንድሞች እህቶች። ስለዚህ አንዳንድ ጊዜ እኛ ለማስተካከል ብለን የምናደርጋቸው ነገሮች እንኳን አንዳንዴ ምናልባትም የምናስተካክል የምንለው ራሱ የተሳሳተ ነገር ሆኖ ይቅርና አንዳንዴ ግን የምናስተካክለው ነገር የእውነትም የጠፋ ነገር ቢሆን እንኳን የምንሄድበት አካሄድ ግን በጣም ስርዓት ያለው መሆን አለበት ብዬ አምናለሁኝ። ስርዓትን ያልተከተለ የሆነ የማስተካከያ ሂደቶች ጥፋት ነው። ለምሳሌ አንድ ሰው እንጀራ የሚበላበት ቦታ ላይ አንድ ዝንብ ስላረፈችበት ያቺን ዝንብ ለማጥፋት ብሎ አጠና አምጥቶ ምግቡን ከመታ ምሳውን አይበላም። ስለዚህ በምንድን ነው እኔ አንድን የተበላሸ ነገር ላስተካክል የምችለው የሚለው እሳቢያችን እንዴት እንደምናስተካክል የምንሄድበትም ጉዳይ እውቀትና ትምህርት፣ ዘዴ ወይም ጥበብ የሚጠይቅ ይመስለኛል። ስለዚህ ወመን ዩእተ ልሕክመተ ፈቀድ ኡቲየ ኸይራን ከሲራ ይላል ቁርአኑ ላይ። ጥበብን የተሰጠ ሰው ምንኛ ትልቅ የሆነ መልካም ነገርን ተሰጠ ይላል። እና ጥበብ ሲጎለን ብዙ ጊዜ ኃይልም ቢኖረን ምንም ቢኖረን ወይም ደግሞ የሆነ ምናልባትም የያዝነው ነገርም ሐቅ የሚመስልም ቢሆንም ነገር ግን ጥበብ በሚጎለን ወቅት በጣም ብዙ casualty ይኖራል፣ ጥፋቶች ይኖሩታል። አንዳንድ ያንን ነገር በጣም ልናስብበት ይገባል ብዬ አስባለሁ። ስለዚህ ከዚህ angle ነው ሁሉንም ነገር ማየት ያለብን። የምንናገራት ንግግር፣ የምንሰጣት ምልክት፣ የምንጽፋት ነገሮች comment ላይ ምናምን ከዚህ angle የተቃኘች መሆን አለባት። ሀገርን የሚጠብቅ ነው። ሀገርን ሰላም አድርጎ ቢያንስ ሁላችንንም አስማምቶ ሊያኖር የሚችል መሬት ነው ልንፈጥር የምንፈልገው ወይስ የእኛን ኃይል ብቻ አሳይተን ከዛ አገር እንደፈለገች ትሁን? ይሄ ነው ትልቁ ጥያቄ። ስለዚህ የቡድንተኝነት አካሄድ በአሁኑ ሰዓት ፈጽሞ አይጠቅምም። ለማንም መወገን የለብንም። ለሀገራችን እንወግን። ኢትዮጵያን አላህ ሰላም ያድርግልን። ኢትዮጵያ በሰላም ስትኖር ነው ብልጽግናውም እንደዚሁም ደግሞ እድገቱም አባይም መገደቡም ምኑም የሚከሰተውና ስለዚህ እንደ ዝንጀሮዋ ቢያንስ ስናስብ መጀመሪያ መቀመጫዬን ብላለች። ስለዚህ መቀመጫዬን የሚወዘውዝ፣ መቀመጫዬን የሚንጥ፣ መቀመጫዬን የሚያፈርስ፣ መቀመጫዬን የሚያወድም፣ መቀመጫዬን የሚያናጋ የሆነ አካሄድን ከመሄድ በጣም መጠንቀቅ ያለብን ይመስለኛል። ሀገር ከተረጋጋች በኋላ ከዛ እንደዚህ ምርጫውም ልክ አይደለም ማለት እንችላለን፣ እንትኑም ልክ አይደለም ማለት እንችላለን፣ የመሳሰሉት። ልክ እንደ አሜሪካኖች ሁሉን ነገር ሰርተውት ህጉን ምኑን አጽድቀው አሁን ይኸው አቶ ትራምፕ አልወጣም ብሏል። አቶ ትራምፕ አሁን አንዳንዶቹ በስዕል በክሬን ሲያወጡት ምናምን እያዩ ነው። አንዳንዶቹ እየገፈተሩ አሁን አልወጣም ብሏል። ለምሳሌ አቶ ትራምፕ ግን ምንም ጠብ ምናምን ይሄን ያህል ከባድ ነገር አይከሰትም። ፍርድ ቤት አለ፣ ምክንያቱም ተሰርቷል ስራው። ስለዚህ ያ በዛ process ሄዶ የሚያቀርባቸውን ነገሮች ይታዩለታል። በፍርድ ቤት ነገሮች ይፈረዳሉ። ከዛ በኋላ የግዱን ይወጣል። ስለዚህ እንደዛ አይነት ኮንክሪት የሆነ የማዕከላዊ መንግስቱ ከፍርድ ቤቱ ነፃ፣ ፍርድ ቤቱ ነፃ የሆነ፣ constitution ኑ በሁሉም ሰዎች ዘንድ ተቀባይነት ያለው የተገነባ እዛ ደረጃ ለመድረስ ሂደቶች አሉ። በዛ ውስጥ መንገራገጭ በጣም አለ። ኢትዮጵያችን በዛ ውስጥ የምታልፍ አንዷ አገር ናትና መቻቻል እና አንዳንዴ መታገስ፣ ለራሳችን መብት እንኳን ሲባል አንዳንዴ መታገስ፣ መብታችንን አሁኑኑ ካላገኘን የማንልበት ሁኔታ ላይ ነውና ያለነው። በጣም ይቅርታ አድርጉልኝ። እንደዚህ እንኳን አወራለሁ ብዬ አላሰብኩም ነበረ። ነገር ግን አንዳንዶች ያው ትነካኩናላችሁና ግዴታ ደግሞ በዚህ ጉዳይ ላይ ውስጤ የሚሰማኝን ነገር ሳልል ባልፍ ህሊናዬ የሚወቅሰኝ ስለሚመስለኝ ነው። ዜናውን እያያችሁት ነው። በዓለም ላይም ያለው እይታ ይሄ ነው። በአንድ ክልል አካባቢ ያሉ ወገኖቻችን ወይም ደግሞ የባለስልጣኖች የሆነ ነገር ላይ አንድ ጥፋት አጠፉ ከተባለ ወይም ደግሞ ከመንግስት ጋር ያላቸው ቅራኔ ካለ ያንን ነገር ለዛ ሲባል ብዙ ሰዎች መጎዳት የለባቸውም። ስለዚህ ያ ነገር መስተካከል አለበት። ከዛ አኳያ ተገደን ያሉት የጠቅላይ ሚኒስትሩ ሀሳብ አለ። ሌላም ሌላም ነገሮች አሉ። ስለዚህ እንዳለ ለማንኛውም እኔ ዋናው የሚያሳስበኝ ሀገራችን ሰላም መሆን አለባት። ሀገራችንን ሰላም የሚያደርጉ የሆኑ አካሄዶች ላይ ሁላችንም ሰላምን ከሚያስከብረው ከአካል ጋር አብረን መቆም አለብን። በዛው ልክ ደግሞ ምንም ሰዎች ጥፋት የሌላቸው ሰዎች፣ የዚህ አባል ያልሆኑ ህፃናት፣ ሴቶች እና የመሳሰሉት እንዳይጎዱብን እና ሀገራችንም ቶሎ በዚህ ጉዳይ ላይ እንድታገግምና አንድ ደረጃ እንድትደርስ ዱዓ ማድረግ አለብን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። አላህ ሰላም ያስፍንልን። አላህ ሀገራችንን ካለችበት አሁን ከመጣባት በላ፣ አሁን ከገባባት ማንኛውም ነገር አላህ ስብሓነሁ ወተዓላ ቶሎ ይገላግላትና የጀመረችውን አንዳንድ ፕሮጀክቶች፣ ሰላማዊ የሆኑ ነገሮችን እንዲሁም የተሻለ ነገሮችን የምታስብ እና ሁሉንም ህዝብ ያስደሰተ የሆነ ጥሩ የሆነ ሁኔታ ይፈጠርላት እላለሁኝ። እንግዲህ ምናልባት በአነጋገሬ ያስከፋሁት ምናምን ሰው ካለ ይቅርታ። ሆን ብዬ ማንንም ለማስከፋት ብዬ አልተናገርኩም። ስለዚህ ወይ ከእውቀት ማነስ ነው ወይም ደግሞ ከአፍ ወለምታ ነው። ስለዚህ ያንን ተረድታችሁልኝ መማማር ግን እንችላለን። ስለዚህ በማንኛውም ሁኔታ ሀሳባችሁን ብትሰጡኝ ሀሳባችሁን ተቀብዬ አብላልቼው ደግሞ ነገ ሀሳቤን ቀይሬ ልመጣ እችላለሁ። ለአሁን ግን እዚህ ላይ ይበቃኛል። አገራችን መጀመሪያ እናስብላት። ሰላም ልታገኝ ይገባታል። ስለዚህ ለሰላም የምታደርገውን ጉዞ ላይ በሙሉ በምንችለው ሁሉ እንሳተፍ። ምላሳችንም እጃችንንም ሰላምን ከሚያደፈርሱ ከሆኑ አካሄዶች ፈጽሞ እንቆጥበው።
ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ይህንን መልእክቴን ለብዙ ሰዎች ይደርስ ዘንድ like፣ share እና እንደዚሁም comment ኣችሁን በዚህ ላይ ኡስታዝ ጀማል በሽር የሚለውን የዩቲዩብ ቻናሌን subscribe በማድረግ የተቻለውን ያህል አዳዲስ ሀሳቦች እንዲደርሷችሁ አድርጉ። በሌላ ፕሮግራም ተመልሼ እመጣለሁኝ። እስከዛው ደህና ሁኑ። የአላህ ሰላም እዝነቱ በረከቱ ለሁላችሁም ይሁን። ደህና ሁኑ።